አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለሁኝ እኔ ሰላም ነኝ። ዛሬ ይዤላችሁ የመጣሁት እንደዚህ የሀገራችሁን ውበት እየተመለከታችሁ በዛውም ደግሞ ስዞር ካገኘሁት አንዲት ጽሁፍ ላካፍላችሁ ወደድኩኝ። ጽሁፉን አነበዋለሁ። እስከ መጨረሻው አዳምጣችሁ መጨረሻውን ሰምታችሁ አስተያየት ብትሰጡ ደስ ይለኛል ማለት ነው። እስከ መጨረሻው እንድታዳምጡት ጋበዝኳችሁ። እንደምታዳምጡት ደግሞ ተስፋ አደርጋለሁኝ። ረሱል ሰለላሁ ዐለይሂ ወሰለምን ይሰድብ የነበረው የአንድ አይነ ስውር ለማኝ ታሪክ። በመዲና ከተማ መግቢያ በር ጥግ ላይ አንድ አይሁዳዊ አይነ ስውር ለማኝ ነበር። ይህ ለማኝ ኃላፊ አግዳሚውን ሲለምን ይውላል። እናም ወደ እርሱ ቀርበው ለሚመጸውቱለት ሁሉ ወንድሜ ሆይ መሐመድን በፍጹም አትቅረበው፣ እርሱ እብድ ነው፣ ውሸታም ነው፣ ጠንቋይ ነው፣ እርሱን ከቀረብከው በድግምቱ ትነካለህ እያለ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ስም ያጠለሽ ነበር። በአንጻሩ እርሳቸው ለዚህ ለማኝ ዘወትር ማለዳ ምግብ ይዘውለት ይመጡና ምንም መልስ ሳይሰጡት ይመለሱ ነበር። ለማኙ አይነ ስውር በመሆኑ ዘወትር ምግብ የሚያመጡለት ረሱል ሰለላሁ ዐለይሂ ወሰለም መሆናቸውን እንኳን አያውቅም ነበር። አንድ ቀን ግን ረሱል ሰለላሁ ዐለይሂ ወሰለም ወደ አኼራ ሄዱ። ወደ አኼራ ከሄዱ በኋላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በቤተሰቦቻቸው፣ በጓደኞቻቸውና በአጠቃላይ በሙስሊሙ መካከል ጥልቅ ሐዘን ጥለው አልፈዋል። ምክንያቱም ለዚህ አይነ ስውር ለማኝ በማለዳ ምግብ የሚያመጣለት አንዳችም ሰው አልነበረም። በዚህ መሃል የህዝቡ አመራር በዑመር ኢብኑል ኸጣብ እጅ ሆነ። ዑመር የነቢዩ ውርስና ወጎችና ፖሊሲዎች ለመከተል ወሰነና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሕይወት እያሉ ይከውኑት ከነበረው ተግባራት መከወን ጀመረ። ከዕለታት አንድ ቀን ዑመር የነቢዩ ሰለላሁ ዐለይሂ ወሰለም ሴት ልጅ ወደ ሆነችው ፋጡማ ቤት ጎበኘ። ከዚያም ልጅ ሆይ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተግባራት እኔ ያልሰራሁት አለ ወይ ሲል ጠየቃት። እሷም እንዲህ አለች፣ አባቴ ሆይ አንተ የሱና አዋቂ ነህ እና አባቴ ያደርግ ከነበረው ተግባራት ያላደረግከው ነገር እምብዛም የለም ከአንድ ነገር በስተቀር አለቻቸው። እርሳቸውም ምንድን ነው ብለው ጠየቋት። አባቴ ረሱል ሰለላሁ ዐለይሂ ወሰለም በመዲና ከተማ መግቢያ በር ጥግ ላይ ቆሞ የሚለምን አንድ አይሁዳዊ አይነ ስውር ለማኝ ነበር። ለእርሱ ዘወትር በማለዳ ለዚህ ሰው ምግብ ይዘውለት ይሄዱ ነበር አለቻቸው። በማግስቱም ዑመር ኢብኑል ኸጣብ ረዲየላሁ አንሁ ለዚህ ለማኝ ምግብ ሊሰጡት ወደዚያው አቀኑ። ለማኙ ዘንድ ደርሰው ያመጡለትን ምግብ ለለማኙ መመገብ ጀመሩ። በዚህ ጊዜ ለማኙ በቁጣ አትመግበኝ ብሎ አስቆሙት። በንዴት አንተ ማነህ? ከአሁን በፊት ትመግበኝ የነበርከው ሰው አይደለህም። ከአሁን በፊት ወደ እኔ ትመጣ የነበርከው አንተ አይደለህም አለ አይነ ስውሩ ለማኝ። ያ ሰው ወደ እኔ ሲመጣና ሲመግበኝ ለማኘክ አይከብደኝም። እሱ የሚያጎርሰኝ ለአፌ አያስቸግረኝም። ወደ እኔ ይመጣ የነበረው ሰው ሁል ጊዜ ይመግበኛል። ነገር ግን መጀመሪያ ምግቡን ፈጭቶ ይሰጠኝ ነበር ብሎ ንግግሩን ቀጠለ። በዚህ ጊዜ ዑመር ረዲየላሁ አንሁ እምባውን መቆጣጠር አቅቶት አለቀሰ። እያለቀሰ ለለማኙ እንዲህ አለው፣ ዘወትር ወደ አንተ ይመጣ የነበረው ሰው አይደለሁም። እኔ ከጓደኞቹ አንዱ ነበርኩ። የተከበረው ሰው ከዚህ ዓለም በሞት ተለይቷል። እሱ የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ነው አለው። ለማኙ ይህንን ሲሰማ ነቢዩን ይሰድባቸው ይዘልፋቸው ስለነበር ወዲያውኑ ስቅስቅ ብሎ ማልቀስ ጀመረ። ከዚያም የምትለኝ እውነትህን ነው አለው። ለማኙ ቀጠለና እኔ ሁል ጊዜ እሰድበው ነበር፣ እርሱ ግን በፍጹም ምላሽ ሰጥቶኝ አያውቅም። ይልቁንም የማለዳ ምግብ ይዞ ወደ እኔ ይመጣ ነበር። በጣም የተከበረ ሰው ነበር አለ አይነ ስውሩ አይሁዳዊ ለማኝ። በመጨረሻም ሸሃዳውን በዑመር ረዲየላሁ አንሁ ፊት አደረገ። ከዚያም ጊዜና ቀን ጀምሮ ሙስሊም ሆኖ እስልምናን ተቀበለ። ማሚ ከድር ጸሐፊው ማለት ነው። ስለዚህ ጽሁፉ ጋር ምንም አግኙ ምንም ጸሐፊው ማሚ ከድር። ስለተከታተላችሁኝ አመሰግናለሁ። በቀጣይ በሌላ ቪዲዮ ተመልሼ እመጣለሁኝ። እስከዛው ሰላም ሁኑ፣ ሰላም ቆዩኝ። እዚህ ጋር የሀገራችንን ፎቶዎች እየተመለከታችሁ ቆዩ። ዛሬ ደግሞ ጁምዓ ነው እንግዲህ። እኔ ግን ቻው። እስካሁን ስለተከታተላችሁኝ አመሰግናለሁ። Share፣ subscribe፣ like እያደረጋችሁ አበረታቱኝ። ሀሳብ ካላችሁ comment ላይ አስቀምጡ። በመጨረሻ የጸሐፊው ስም ማን እንደሁ አስቀምጬላችኋለሁ። ጽሁፉ የኔ ሳይሆን እኔም ስዞር ያገኘሁት ጽሁፍ መሆኑንም ነግሬያችኋለሁ። ስለዚህ ቻው፣